ቆንጆ ቆንጆ ባል ይስጥሽ።
አሚን።
ሴት ልጅ የወለደ መቼም ወይኔ በላቸው። ሴት ልጅ የወለደ ያው በ13 አመቱ አያት ይሆናል። አያት ልታረጊ ነዋ። ገና 50 ዓመት ነው ማስቀምጥሽ። አሚን እያለኝ ዛሬ እንደኔ ሁሉ ነገር ስጫቸው። ዛሬ በቃ የሚቀበሉኝ ከሆነ አሚቲን ራሱ ልሰጣቸው ነው። አሚን። ጨለማ በቀን በጠራራ በሙቀቱ በሌሊት በበረዶ በብርዱ በብዙ ነገር ታለፋለች። ያን ሁሉ ችግር ቶሎ ብላችሁ በቃ ከችግር ያላቃችሁ።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ሰላም አለይኩም ያ ሀዋ። ኧረ በለው كيف حالك يا بنت كيف حالك? ወይኔ ወይኔ በላችሁ ወይኔ በላችሁ። እስቲ እስቲ እንዴት ነው ታቦ?
ደህና ነኝ።
ኧረ ኧረ እስቲ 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 ደህና ናችሁ ወይ? እንዴት ናችሁ አቦ?
ልነሳ እንዴ?
ደህና ናችሁ ወይ? ደህና ነሽ? እንዴት ነሽ አቦ? ደህና ነሽ? ማሻአላህ።
እና እንዴት አልሐምዱሊላህ።
حالك? كل طيبين?
ኩሉ ጠይቢን።
አልሐምዱሊላህ ማሻአላህ ተባረከላህ። እንዴት ነው በል አረበኛ እስቲ ዛሬ በአረበኛ ነው። እንዴት ነው በእናትሽ?
ኧረ ኧረ
كيف حالك يا بنت?
بنت بنتي።
أنت بنتي?
أنا بنتي።
أنت بنت أنا ولا بنت تاني?
أيوه.
أنت بنت أمي أمتي ها أمتي ولا نائمة؟ أنت اسمك نائمة.
أنتي በል አንተ።
نائمة جمال حسين. طيب نائمة عشان أنت طيب نائمة نائمة ما شاء الله عشان اسمك ما شاء الله نائمة واو ما شاء الله تبارك الله. الحين أنا حبك أنا حبك نائمة. أنت እስማ።
አሚት እኮ ለምዳለች አሁን አረበኛ።
اسمع أنت حبيبي.
أنا بحبك بالقلب በይ።
أنا قلبي طيب أيوة عشان
بوسني በላት።
በአረበኛ ሳሚኝ ማለት ምን ማለት ነው?
بوسني።
እ? ምን ማለት ነው?
ሳሚ ማለት ሳሚ።
የምን ቡስኒ ነው አንቺ? አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦችዬ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። አልሐምዱሊላህ። እንግዲህ ሀዋ በጣም ደክሟታል። ቪዲዮ ትናንትም አልሰራችም፣ አውለታም ስንት ቀን ሆና። በቃ ምን ልበላችሁ በጣም አድክሟታል። ልጁ ጋር ስትሮጥ ትውላለች። በዛ ላይ ደግሞ ጦም እየጦመች ስለሆነ እሱ ደግሞ ምንም አይነት ነገር አይጠቀምም። ጡቷን ነው የሚጠባው። ደርቃለች ማለት ትችላላችሁ። ማለት እሷ ረመዳን ይዛ እሱ ሲጠባ ታስባችኋል? ድርቅ ነው በቃ እያረጋት ያለው። እሱ ራሱ ያለቅሳል። ከሰዓት ምናምን ጡት ሲደርቅበት ለቅሶውን ይጀምራል። እንግዲህ የገባችበትን መከራ በጣም ከባድ ነው። እናት ማለት በጣም ከባድ ነው። ማሻላ ተበረከላ። እናቶቻችን ለካ በዚህ ደረጃ ነው እኛን እያሳደጉን። ወይኔ ከባድ ነው። እና ዛሬ እንግዲህ ተመሳስለን መተናል። ባለፈው ሀዋ የገዛችልሽ ስጦታ ነው። እንዴት ነው አምሮብኛል?
በደንብ ነው ያማረብህ።
ሽማቁን አቅበታለሁ ማድረጉን።
ተመልካች ደግሞ like እናንተን ይሰጡሃል።
ኧረ በለው እስቲ።
እስኪ ያምርበታል።
ማሻአላህ ተባረከ።
ምንም ደግሞ የእኛ ጋር ተመሳስሎልሃል። የሚገርም ነገር።
አዎ በጣም የሚያምር ነገር ነው የተገዛልኝ።
እሷን ዝጋት።
አሻን ጢብ ማፊ ጢብ ወይን ወይን ጢብ ጢብ አንቺ እንጂ።
አባቴ።
አስመስያለሁ።
እስቲ እሰይ ነሽና።
እንዲህ የኔ ባል እኮ ጥቁር አረቦቹ
ትልቁን አዎ፣ እሱን አንቺ አዎ፣ አንቺ wow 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 አምቲ wow አነቅሽኝ እኮ።
ኧረ ኧረ የኔ ባል እኮ አልታነቅም። ቆንጆ ነው።
አልታነቅኩም። ነይ ቁጭ በይ።
እና እንግዲህ ያው የኔ ባል ጥቁር አረቦቹ ነው
እንግዲህ እቺ እስክሪብቶ ማን ላይ ነው መሆን ያለበት? እዚህ ላይ አቤት የምትደረግ ነበረች። ሌላ ነገር ብረት እዚች ጋር አረቦች የሚጠቀሙት እንግዲህ አረቦች የሚያደርጉት አልቀረኝም። አ?
አሳምሬሃለሁ።
እኛም በሀገራችን አረብ ሆነናል። በቃ እንዴ ምን የሚቸግር ነገር አለ? አልሐምዱሊላህ ሁሉንም የንጠው እንግዲህ ከሳውዲ ስንገባ አልፎልን ወይ ደግሞ በቃ በፍቃዳችን አይደለም ወደ ሀገር ስንገባ ግን ተባረን በግድ ታንቀን እስር ቤት አንድ አመት ተጎትተን ነው።
እርዝቅና
ሀዋ ራሱ አምቲ እስካሁን የልብ ሳምባ የያዛት እስር ቤት ነው። ተመልከቱ፣ እስር ቤት አምቲ ጋራ ተይዛ በግዷ ነው የገባችው ሳትወድ አይደለ? አሁን እንዴት ነው ሀገራችን ላይ አረፉና ካም በኋላ አታስቢ።
ፈጣሪ ግን ያው እርዝቅም ሁሉንም አያሳጣንም።
አሰላሙ አለይኩም አላልሻቸውም አንቺ?
እና አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ውድ ቤተሰቦች? ሰላም ናችሁ? ደህና ናችሁ? እና እንግዲህ ጾም እኔን ነው ያደከመው፣ ጠፋ ብያችኋለሁ። ስንት ቀኔ ያው ልጅም ጾምም የቤትም ስራ በቃ ተነባብሮ እንትን ነውና ሮበታል ወይስ አላመረበትም? በልኩ ነው የገዛሁት ወይስ አይደለሁም? አይደለ እንደ እኔ ውድ በጣም ነው ያምር
ነው። እንዴት ነው ወይስ ከልክ አልፎ ነው? አንቺ
አረ በጣም ምርጥ ነው። አይገርምም? ሄዶብሃል። እና ዛሬ ጥቁር አረቦቹን መስለህልኛል።
ጥቁር እኔ ባልሽ ነይ በእናትሽ ቀይ አረብ ነው።
በቃ ኧረ
Wow
ቀይማ እንዳትሆን የጢመሃላ ችግሩ እና ጥቁር አድርጎሃል።
ማለት ጢምማ አረብም ላይ እኮ ይታወቃል እንዴ።
እንዴ እና ቆንጆ ሆኗል፣ አምሮበታል። ማሻላ ብያለሁ።
ብትለብሺ ምን ብትይ ያው አበሻ መሆንሽ ንጥር ታዲያ ምን ሆነናል እኛ?
ያው ነው።
ብልሀበሽያ ብላል ዘርነን እኛ መኩራት አለብን። ምን ሆነሽ ነው? ኩራታችን ጥቁረታችን ኩራታችን እናቴ እንደዚህ አይነት ብጥስጥስ ነው የምንለው። በቃ አዎ። እና ምርጦቼ እንግዲህ ዛሬ ምን ለማለት ፈልገን ነው፣ ረመዳን ረመዳን እንደዚህ ማሻላ ተበረከላ ማች የሆነ ልብስ ለብሰን እንግዲህ ከኛ የቀረው ማን ነው? ማሂር። ማሂር ነው የምተኝቶ አይደለም። እቺ ልብስ ለሱ የምትሆን ልብስ አጣሁኝ። ጣቃው የለም። ይሄ እዛው ተሰርቶ የመጣ ነው። ጣቃውን አጥቼ በዚህ አይነት ደግሞ ባሰፋለት በሴቶቹ አይሆንም እና ወደፊት እሱም ለብሶ የዛሬ አመት እንደዚህ ለብሶ አራታችን ባንድ እንመጣለን። ዘንድሮ ኢንሻአላህ ሶስት ነን
እዛው አላህ ያድርሰን፣ ነዋሪ ያድርገን፣
እንኖራለን ኢንሻአላህ። እንዴ እና አላህ ኑረን አላህ እዛ ቢያደርሰን አመት አመት ያደርሰን ይባላል። እንግዲህ የዛሬ አመት ደግሞ እንደዚህ በአራት ሆነን የምንመጣ ይሆናል። ብቻ እንደዚህ ስንል የማይወደድ ሰው ምን አባታችሁ ደግሞ ነው የሚሉትና የምትወዱን ደግሞ አላህ ያብዛችሁ፣ አላህ ያኑራችሁ ማለት አለባችሁ። እናንተንም አላህ ያኑርልን፣ ባላችሁበት ቦታ ደስተኛ ያድርጋችሁ፣ እንዳይከፋችሁ። እንግዲህ ብዙ ነገሮች ያጋጥማሉ። ብቻ ያያን ነገር ስታልፉ ብዙ መከራን አልፋችሁ ደስታን ልትጎናጸፉ ትችላላችሁ። ደግሞ ባላችሁ ነገር በቃ እንደዚህ ሽር በሉ። የምሬ ነው። የሌላችሁን ነገር ከእናንተ በላይ ያለውን አትዩ። እኔ የሚገርመኝ ብዙ ብዙ ነገር ማለት ነው። ለምሳሌ የሆነ ሰው በቃ ዝም ብሎ አለኝ ምናምን ብሎ ዩቱብ ላይ ራሱ ቪዲዮ ሲሰሩላቸው በቃ መኪና ገዛው፣ አዲስ ቤት ገዛው ምናምን የሚሉ ነው የሚከታተሉት። እስቲ ያነዛ ውሸት ነው ሲጀመር። እንደዚህ አይነት ከእናንተ የራቀን ሰው አትዩ። በሚሊየን ምናምን የሚያወራውን እናንተ የሌላችሁበትን ቦታ አታውሩ። በቃ እናንተ መሄድ ያለባችሁ እንደ ጎረቤታችሁ እንደ ራሳችሁ አቅም በቃ እንደ አቅማችሁ መደሰትን እንደ አቅማችሁ መኖርን መልመድ ብቻ ነው። የሌለንን ነገር ፈጣሪ ይጨምርልን፣ እንደርስበታለን። ቀስ በቀስ ይደረስበታል። የማንደርስበት ነገር የለም። ቀስ ብለን ቦታ የሌለሽ ቦታ ትገዢና ቦታው ላይ ቤት ትሰራለሽ። እቤቱ ላይ ደግሞ መኖር ትጀምራለሽ። ከዛ በኋላ መኪና የሌለሽም መኪና ትገዛለሽ። ከዛ እያልሽ እያልሽ ሁሉም ደረጃ ትደርሳለሽ። ሚስት የሌለው ያው ፍቅረኛ ይኖረዋል። ፍቅረኛ ማለት ያው ሰው ካላወራ በተለይ በስደት ላይ መጋባት አይቻልም። በእግሩ አይመጣም ብዬ ነው በስልክ ካልጠራሽው እና ከዛ ፍቅረኛ ላይ ሚስት ይመጣል። ከሚስት ደግሞ ወደ ልጅ ይመጣል። ከአንድ ልጅ ወደ ሁለት ልጅ እየተጓዛችሁ ማትደርሱበት የለም። ዛሬ እንግዲህ ከሚስ ነው። ከሚስ በመሆኑ የተነሳ ረመዳን በዛ ላይ ደግሞ በቃ ምን ልበላችሁ፣ ምኞታችሁን ከፍ አድርጉ። በቃ ምኞታችሁን ዛሬ ከፍ አድርጋችሁ እንድትለምኑ ነው። በቃ ዛሬ ምሁር ሆኛለሁ። ምሰጣችሁ ብሆን እንደዚሁ አድርጌ ነበር ምሰጣችሁ እና አላህ ይስጣችሁ ለማለት ፈልጌ ነው። እና ምን ልጨምር ፈልግሽ እስቲ እንደኛ ስጫቸው ዛሬ እንደኔ ሁሉ ነገር ስጫቸው። ዛሬ በቃ የሚቀበሉኝ ከሆነ አሚቲን ራሱ ልሰጣቸው ነው። አሚን በይ አሚቲ። አቤት አቤት አቤት! ቆንጆ ቆንጆ ባል ይስጥሽ። ሴት ልጅ የወለደ መቼም ወይኔ በላቸው። ሴት ልጅ የወለደ ያው በ13 አመቱ አያት ይሆናል። አያት ልታረጊ ነዋ። ገና 50 አመት ነው ማስቀምጥሽ። አሚን እያለኝ አንቺ የኔ ቆንጆ ነሽ። እሺ እደጊ፣ ተመደጊ፣ ሀብታም ሁኚ። እችን እናትሽን ብትንትን አድርጊያት። በቃ በቃ እንደዚህ ነው የኔ ቆንጆ። ምርቃኑ ራሱ ጠፋኝ። አይዋ እናትሽንም ሳሚያት። ኧረ በለው ለምን ይቀርባታል? አይዋ።
ላችኋል። እናንተም ደግሞ ዱአ አድርጉልን። ያው ብዙ ቤተሰብ አፍርተናል እና በዚህ በእንትን ብዙዎቻችሁ ትወዱናላችሁ፣ ብዙዎቻችሁ ቤተሰብ
ዛሬ ለሚወዱን ሁሉ ነው የምልሽ። ሰጥቻቸዋለሁ። በቃ ሐሙስ ነው ዱአ አድርጌያለሁ። ከልቤ ነው። ረመዳን ይዤ ነው ያልኩት። ይስጣችሁ፣ ከችግር ያውጣችሁ። ብዙ ሰው የተቸገራለ። በዚህ ነው እንጂ መቅጫሽ። እስቲ እዚያ ኑሪያት፣ እዚያ ኑሪያት ልመርቃቸው።
ዱአ አድርግላችሁ ከልብ።
አቤት ዛሬ እንግዲህ ሐሙስ ነው ቀኑ። ከልቤ ነው መርቃችሁ። አሚን በሉኝ። የቸገራችሁም በቃ ከልጅ ከእናት ከምትወዱት ቤተሰብ ጋር ከባል ጋር ለተለያያችሁት በቅርቡ በፍቅር በእርዚቅ በቃ ያስባችሁትና አሳክቶ ያገናኛችሁ። እንግዲህ እቺ እርዝቅ ከሀገር ውስጥም ታለፋለች፣ ከወግ ሀገር ውጭም በጣም ታለፋለች። በቃ በጨለማ በቀን በጠራራ በሙቀቱ በሌሊት በበረዶ በብርዱ በብዙ ነገር ታለፋለች። ያን ሁሉ ችግር ቶሎ ብላችሁ በቃ ከችግር ያላቃችሁ እምለው አሜን በሉ ይደርሳል።
ማለት እሱ ያው አላህ ያቀደልንን እንትን አያሳጣንም።
ዛሬማ ኧረ በለው ማዕረግ ተቀብያለሁ። በቃ ዛሬ ማዕረጉ ስለተቀበልኩኝ ይደርሳል። ኧረ በለው።
በሰው ሀገር ሁናችሁ በረመዳን ቀን ልፋቱ፣ በሰው ሀገር ስደት ከልቤ ከእንትኔ ሳወራችሁ ያው እዛ ሁዬ ፍጥሪያ ራሱ በደንብ አናፈጥርም እንደ ቤታችን።
ምን ማፍጠር አለ? ሮጥ ነው መሮጥ ነው።
ያ ነገርን ሳስበው በጣም የሰው ሀገር ከባድ ነው እና ፈጣሪ እርዝቅም በረካም ሁሉንም አድርጎላችሁ ስደተኛ እህቶቼ ወደ ሀገራችሁ ፈጣሪ ያስገባችሁ።
መሮጥ ነው። እና እንግዲህ እንዳናበዛባችሁ ደግሞ ረመዳን ይዛችሁ በጣም ከባድ ነው። ይሄን ሁላ ደቂቃ መጨረስ ራሱ። እናመሰግናለን። ሁላችንም እንደ ሀሳባችን ያሳካልን።